ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ ሚካኤል ልማድከ ግብረ ትሕትና አንተኑ ዘመራሕኮሙ ፍና ወአንተኑ ለእስራኤል ዘአውረድከ መና። ክቡር አባታችን መላከ መዊ ቆሞስ አባ ገብረ ኢየሱስ፣ የዚህ ታላቅ ካቴድራል አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ምዕመናን እንደምን ሰነበታችሁ? ለዚህ ዕለትና ለዚህ ሰዓት ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። ሊቃውንቱ ከዋዜማ ጀምሮ ያለ እረፍት ሲያገለግሉ 24 ሰዓት አልፏቸዋል። በልማድ ሲደክሙ አመሹ፣ ሲደክሙ አደሩ፣ ሲደክሙ አረፈዱ ይባላል። ይህንን አባባል በግሌ እኔ አልቀበለውም። ለመድከም የአንድ ሰዓት ጩኸት ይበቃል። ለመድከም የ2 ሰዓት ጩኸት ይበቃል። ሊቃውንቱ ቃለ እግዚአብሔር ሲጮኹ 24 ሰዓት አልፏቸዋል የሚባለው እንደ መላእክት ሲተጉ አመሹ፣ እንደ መላእክት ሲተጉ አደሩ፣ እንደ መላእክት ሲተጉ አረፈዱ ነው የሚባለው። የእኛ ሊቃውንት የእኛ ካህናት እንደ መላእክት ትጉሃን ስለሆኑ እንኳን ደስ አላችሁ። ዛሬ እንደ እግዚአብሔር ፈቃድ የምንማረው ሊቃውንቱ ሲናገሩት ሲያዜሙት ካደሩት ቀለም ጥቂቱን ነው። የመጽሐፍ ቅዱስ ትርጓሜ ስለሆነ፣ የእስራኤል ታሪክ ትርጓሜ ስለሆነ በመጽሐፍ ቅዱስ የምናገኘው ንባቡን ነው። በማህሌቱ የምናገኘው ደግሞ ትርጓሜውን ስለሆነ ነው። ቅዱስ ሚካኤል ልማድከ ግብረ ትሕትና፣ የመላእክት አለቃ ቅዱስ ሚካኤል ሆይ፣ የሰራዊት አለቃ ቅዱስ ሚካኤል ሆይ፣ ልማድህ ተግባርህ የትህትና ስራ ነው። አንተኑ ዘመራሕኮሙ ፍና፣ አንተ መንገድ መራሃቸው፣ መንገድ አሳየሃቸው። ወአንተኑ ለእስራኤል ዘአውረድከ መና፣ አንተ ለእስራኤል ዘሥጋ መናን ከሰማይ አወረድክላቸው ነው የሚለው ቀለሙ ቃለ እግዚአብሔሩ። ቅዱስ ሚካኤል የመላእክት አለቃቸው ሲሆን አንዱን መልአክ የእስራኤልን ሕዝብ መንገድ ምራቸው ብሎ ማሳየት ሲችል ትሑት ነውና ከመንበሩ ወርዶ እንደ አሽከር እንደ ታዛዥ ልጅ መንገድ መራቸው። የምንወደው መልአክ ትሑት ነውና ደስ ይበላችሁ። የመላእክት አለቃ ቅዱስ ሚካኤል አንዱን መልአክ አስተናብር ማለት ሲችል ራሱ ወርዶ መናውን እያወረደ ራሱ መገባቸው፣ ራሱ አስተናበራቸው። መቼም የድግስ ባለቤት አስተናጋጅ አስተናባሪ መድቦ ሕዝቡን ይመግባል። የድግሱ ባለቤት ሲሆን ቅዱስ ሚካኤል መናውን የሚያወርድ እርሱ ሲሆን መናውንም አውርዶ ዝቅ ብሎም አስተናብሯልና የምንወደው መልአክ አማልደን የምንለው ኦ ሚካኤል ኦ ሚካኤል ኦ መተንብል የምንለው ቅዱስ ሚካኤል ወርዶ ያስተናብረናልና ደስ ይበላችሁ ምዕመናን። ለዚህ ነው ቅዱስ ሚካኤል ልማድከ ግብረ ትሕትና የተባለው። እናንተ ምዕመናን የቅዱስ ሚካኤል ልጆች ከሆናችሁ እንደ እርሱ ትሕትናን ገንዘብ አድርጉ። እንደ እርሱ ራሳችሁን ዝቅ አድርጉ። እንደ እርሱ ራሳችሁን አዋርዱ። ቅዱስ ሚካኤል አገልግሉኝ ሳይል ዝቅ ብሎ ያገለገለ ነውና ዝቅ ብላችሁ ወገኖቻችሁን የምታገለግሉ ሁኑ። ከእናንተ የሚጠበቀው ይሄ ነው። ዛሬ የሚከበረው በዓል እስራኤል ዘሥጋ ከባርነት ቤት ከግብፅ ወጥተው ከባርነት ቀንበር ተላቀው ወደ ምድረ ርስት ወደ ከነዓን ማርና ወተት ወደምታፈሰው ምድር የስንዴ ስብ ወደሚበላባት የወይን ጭማቂ ወደሚጠጣባት ሀገር መጓዛቸውን ነው። የቀይ ባህርን በደረቅ ተሻግረው በምድረ በዳ መና እየወረደላቸው ያንን እየተመገቡ ከደረቅ አለት ውሃ እየፈለቀላቸው ያንን እየጠጡ ከእነርሱም አርፎ ለከብቶቻቸው እስኪተርፍ ድረስ በኋላም ፈለገ ዮርዳኖስን ተሻግረው ምድራቸውን ከነዓንን በገመድ እስኪከፋፈሉ ድረስ የተደረገውን ተአምራት እያነሳን ነው ዛሬ የምናከብረው። እግዚአብሔር እስራኤልን ለማዳን ከመላእክት ወገን አለቃቸውን ቅዱስ ሚካኤልን መረጠ። ከሰው ወገን ደግሞ የነቢያት አለቃ ሙሴን መረጠ። ቅዱስ ሚካኤል በሰማይ ሆኖ በደመና ተጋርዶ፣ ሙሴ በምድር ሆኖ ሕዝቡን ይመሩ ነበረ። ሕዝቡን ይጠብቁ ነበረ። ወገኖቼ እኛ ዛሬ ተጠብቀን ያለነው በሰማይ ባሉ በቅዱሳን መላእክት ጸሎት ተራዳኢነት፣ በቅዱሳን ሁሉ ቃል ኪዳን፣ በምድር ባሉ በካህናት ጸሎት ነው። በምድርም በሰማይም የምንጠበቅ ነንና ጨርሰን ስለማንጠፋ ምዕመናን ሆይ ደስ ይበላችሁ። እስራኤል ዘሥጋ በግብፅ የባርነት ቤት መከራ የተቀበሉት ከ400 ዓመታት በላይ ነው። እንኳን ይሄ ሁሉ ዘመን የአንድ ቀን መከራም ከባድ ነው። መቼም በአንድ ቀን ውስጥ ስንት ሰው ታረደባት ኢትዮጵያ? በአንድ ቀን ውስጥ ስንት ሰው እስከነ ሕይወቱ ተቃጠለባት ኢትዮጵያ? በአንድ ቀን ውስጥ ስንት ካህናት ታረዱ? በአንድ ቀን ውስጥ ስንት ገዳማት፣ ስንት አድባራት ተቃጠሉ? በአንድ ቀን ውስጥ ስንት ኦርቶዶክሳውያን ተፈናቀሉ? እንኳን የ400 ዓመት መከራ የአንድ ቀን መከራ እንኳን ከባድ ነው። አይቻልም። ተስፋ ያስቆርጣል። እንደ ገል ተቀጥቅጠው እንደ ሰም ቀልጠው ነው የተገዙት። እስራኤል ዘሥጋ የእግዚአብሔር ሕዝብ የእግዚአብሔር ወገን እንደ ሰው ሳይቆጠሩ ጭቃ እየረገጡ ጡብ እየተኮሱ ታላላቅ ግንቦችን እየሰሩ ወዛቸው ይፈስ ነበረ። ወዛቸው ይንጠፈጠፍ ነበር። ላባቸው ይፈስ ነበረ። እንባቸውም ከደም ተቀላቅሎ ይወርድ ነበረ። ታዲያ እግዚአብሔር ይሄን ሁሉ ጩኸት ይሰማ ነበረ። ይሄን ሁሉ ስቃይ፣ ይሄን ሁሉ መከራ ይመለከት ነበረ። እነርሱም በአባቶቻቸው በቅዱሳኑ ስም ይማጸኑ ነበር። የአብርሃም አምላክ እኛን ተወን፣ አብርሃምን ተመልክተህ ማረን። የይስሐቅ አምላክ እኛን ደካሞቹን ተወን፣ የሚታይ ነገር የለንም፣ የሚታይ ሃይማኖት፣ የሚታይ ምግባር የለንም። ይስሐቅን አይተህ ማረን፣ ይቅር በለን። የያዕቆብ አምላክ እኛን ተወን፣ ያዕቆብን ተመልክተህ ለአብርሃም ለይስሐቅ ለያዕቆብ የሰጣቸውን ቃል ኪዳን አስበህ ማረን፣ ይቅር በለን። ሰው አድርገን ወደ ሀገራችን መልሰን፣ ወደ ርስታችን መልሰን እያሉ ያለቅሱበት ነበረ። የመከራው መደምደሚያ፣ የመከራው መጨረሻ፣ የመከራው ጥግ ራሔል ነበረች። መንታ ጸንሳ የመውለጃዋ ሰዓት ደርሶ እያቃሰተች እያማጠች እባካችሁ ምጤ መጣ ከጭቃ ወጥቼ ወልጄ ልመለስ ብትል የሚሰማት አጣች። እዚያው እንዳለች ደም ፈሰሳት። እረ ደም ፈሰሰኝ ወልጄ ልመለስ፣ ደምሽ ጭቃውን ያጠብቀዋል እርገጭው አሏት። መንታ ጸንሳ ነበርና ውልቅ ውልቅ ብለው ወጥተው ከጭቃው ጋር ተለወሱ። በራሔልስ የጨከነባት ባዕድ ነው፣ ወገን አይደለም። እኛ ግን እርስ በርስ ተጨካከንን፣ እርስ በርስ ተራረድን፣ እርስ በርስ ተነካከስን። ምን ላይ እንዳለን ታስተውሉታላችሁ? ምን ያህል እንደተጨካከንን። የእስራኤልስ መከራ በባዕድ ሀገር ነው። የኢትዮጵያውያን መከራ በገዛ ሀገራቸው ሆነ። ይህች ሀገር እኮ የእኛ ብቻ አይደለችም፣ የእግዚአብሔር ሀገር ናት። የድንግል ማርያም ሀገር ናት። የቅዱሳን ሀገር ናት። በእግዚአብሔር ሀገር እኛ ተጣላንበት፣ በድንግል ማርያም ሀገር እኛ ተጣላንበት፣ በቅዱሳን ሀገር እኛ ተነካከስንበት። ያሳዝናል። ቅዱስ ያሬድ የበቀለባት ምድር እንዲህ መሆኗ፣ ጻድቁ አቡነ ተክለ ሃይማኖት የበቀሉባት ምድር እንዲህ መሆኗ፣ ጻድቁ አቡነ ገብረ መንፈስ ቅዱስ ከባዕድ ሀገር መጥተው ሀገር አድርገው በገድል ተቀጥቅጠው ለነጽሮተ ስሉስ ቅዱስ የደረሱባት ምድር እንዲህ መሆኗ ያሳዝናል። እና አቡነ ዜና ማርቆስ የበቀሉባት ምድር፣ ስንት ቅዱሳን የበቀሉባት ምድር ኢትዮጵያ፣ ከውጭ ሀገር ሳይቀር ተስዓቱ ቅዱሳን መጥተው የተጠለሉባት ሀገር፣ ሀገራቸው ሳትሆን ሀገር አድርገው የኖሩባት ሀገር እንዲህ ስትሆን በእውነቱ ለሰማዩም ለምድሩም ለሰውም ለፈጣሪም የሚያሳዝን ነው። ራሔል አለቀሰች። እንባዋን በእፍኟ ሰፈረችው፣ ወደ ሰማይ ረጨችው፣ ወደ ምድር አልተመለሰም፣ ቅድመ እግዚአብሔር ደረሰ። ዛሬም እንባችንን በምድር አያስቀርብን ወገኖች፣ ያው ቅድመ እግዚአብሔር ያድርስልን። ደማችን በከንቱ እንደፈሰሰ አያስቀርብን። እግዚአብሔር ይቀበልልን። አዎ፣ ቅዱስ ሚካኤል ዛሬ ያሳርግልን። አዎ፣ እንባችንን ያሳርግልን፣ ጩኸታችንን ያሳርግልን፣ ጭንቀታችንን፣ ምጣችንን ያሳርግልን፣ ልመናችንን ያሳርግልን፣ ማህሌቱን ያሳርግልን፣ ቅዳሴውን ያሳርግልን፣ የደከምነውን ድካም ሁሉ ያሳርግልን፣ በምድር አያስቀርብን። አዎ፣ የራሔል እንባ ቅድመ እግዚአብሔር ደረሰ። ቅድመ እግዚአብሔር መድረሱ በምን ታወቀ? የሕዝቤን ጩኸት ሰማሁ፣ ስቃያቸውን አውቄአለሁ፣ መከራቸውን አይቻለሁ። ስለዚህ ላድናቸው ወረድኩ አለ። የራሔል እንባ እግዚአብሔርን አወረደ። የእናቶቻችን እንባ እግዚአብሔርን ያውርድልን። አዎ፣ የእናቶቻችን ልቅሶ፣ የወገኖቻችን ስቃይ፣ የወገኖቻችን ሰማዕትነት፣ የወገኖቻችን መስዋዕት ሆኖ መቅረብ፣ ለሀገራቸው ለቤተ ክርስቲያናቸው መሰዋታቸው፣ ይሄን መስዋዕት እግዚአብሔርን ያውርድልን። አዎ፣ የመላእክት አለቃ ቅዱስ ሚካኤልን ያውርድልን። አዎ፣ ተስፋ እንዳትቆርጡ፣ እንዳትጠራጠሩ፣ ቅድመ እግዚአብሔር ይደርሳል። ነቢዩ ኤርምያስ ሲመሰክር ምን አለ መሰላችሁ? ነቢዩ ኤርምያስ ስለ ራሔል እንባ ሲመሰክር ምን አለ መሰላችሁ ወገኖቼ? የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ የሉምና፣ የሉምና መጽናናትንም እምቢ አለች ይላል። በራማ ተሰማ ማለት ምን ማለት ነው? ጩኸቷ፣ ልቅሷ፣ ሐዘኗ በመላእክት ዘንድ ተሰማ ማለት ነው። አንድም በመላእክት አምላክ በእግዚአብሔር ዘንድ ተሰማ ማለት ነው። የራሔልን ጩኸት የሰማ የእናንተንም ጩኸት ይስማችሁ። የራሔልን እንባ የተመለከተ የእናንተንም ይመልከትላችሁ። ከዚህ በኋላ ነው የእስራኤል መከራ ያቆመው። በራሔል እንባ ነው እግዚአብሔር እስራኤልን ማዳን የጀመረው። የራሔል እንባ ነው ቅዱስ ሚካኤልን ያወረደው። ቅዱስ ሚካኤል ወርዶ እስራኤልን በመዓልትና በሌሊት ይመራቸው ነበረ። በመዓልት በደመና ምልክት፣ በአምደ ደመና፣ በሌሊት ደግሞ በአምደ ብርሃን ይመራቸው ነበረ። ከላይ ቅዱስ ሚካኤል፣ ከታች ደግሞ ሙሴ ሆነው ያንን ሕዝብ መሩት ይላል። ችግሩ የሰው ልጅ እግዚአብሔር ያደረገለትን ውለታ፣ የሰራለትን ቸርነት ይረሳል። እስራኤል ብዙ ጊዜ በምድረ በዳ እግዚአብሔርን አሳዝነውታል። አዎ፣ ከዚህ ሁሉ መከራ አውጥቷቸው ቅዱስ ሚካኤልን ያህል መሪ ሰጥቷቸው፣ ሙሴን ያህል መሪ ሰጥቷቸው፣ ወገኖቼ አሁን የሰማዩ አልጎደለም። የሰማዩ መሪ ቅዱስ ሚካኤል አሁንም አለ። በምድር ነው መሪ ያጣነውና ለሀገራችን ቅን መሪ ያድለን መድኃኔዓለም። አዎ፣ ለቤተ ክርስቲያናችንም ቅን አገልጋይ ይስጠን። እስራኤል ዘሥጋ እግዚአብሔርን በወርቅ ጥጃ ለወጡት። እግዚአብሔር አዝኖባቸው ቀጣቸው። እግዚአብሔር በወርቅ ጥጃ የሚለወጥ አምላክ አልነበረም። እግዚአብሔር በጣዖት የሚለወጥ አምላክ አይደለም። ዛሬ እኔና እናንተ እግዚአብሔርን በምን ለወጥነው? እግዚአብሔርን በዘር ለወጥነው። እያንዳንዳችን ዘረኞች ሆንን። ዘር ጣዖት ሆነብን። ለዘራችን ተንበረከክን። ዘራችንን አመለክን። እውነት እውነት እንነጋገር። 30 ዓመት ሙሉ ዘር ስንቆጥር ኖርን። ምን አተረፍን? እስቲ ንገሩኝ። እንደ ከብት ከመታረድ በስተቀር፣ ከመሞት በስተቀር፣ እርስ በርስ ከመበላላት በስተቀር ምን አተረፍን? እስቲ ወገኖቼ ንገሩኝ። እስራኤል ዘሥጋ ወገኖቼ መና ነው ሲያስተምር አባቶቻችሁ በምድረ በዳ መና በሉ፣ ሞቱ፣ ከሞተ ሥጋም ከሞተ ነፍስም አላዳናቸውም። እናንተ ግን በልታችሁ እንዳትሞቱ ከሰማይ የወረደ መና ከሰማይ የወረደ ህብስት እኔ ነኝ አለ። አያችሁ፣ ስጋውን ህብስት አድርጎ ሰጠን፣ ደሙን ወይን አድርጎ ሰጠን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። እስራኤልስ መና ተሰጥቷቸው ነው በወርቅ ጥጃ የለወጡት። እኛ ስጋውንና ደሙን ሰጥቶን ሕይወቱን ሰጥቶን መድኃኔ ዓለምን እንዴት በዘረኝነት እንለውጠዋለን? ገብረ መንፈስ ቅዱስን የምንወደው ዘር ቆጥረን ነው? ድንግል ማርያምን የምንወደው ዘር ቆጥረን ነው? አቡነ አረጋዊን የምንወደው ዘር ቆጥረን ነው? መድኃኔ ዓለምን የምንወደው ዘር ቆጥረን ነው? እግዚአብሔር ከዘረኝነት ያውጣን። አዎ ቅዱስ ሚካኤል ይርዳን። አዎ የእግዚአብሔር ቸርነት የቅዱስ ሚካኤል ተራዳይነት ከዘረኝነት ያውጣን። አዎ እውነት እውነቱን እንነጋገር። ብንሸፋፍነው ትርጉም የለውም። ብናለባብሰው አንድንም ወገኖቼ፣ እየጠፋን ነውና እየጠፋን ነውና ከመጥፋታችን በፊት ወገኖቼ መዳን አለብን። አዎ ኢትዮጵያ መዳን አለባት። ቤተ ክርስቲያን መዳን አለባት። ሁላችንም መዳን አለብን ነው። ስለዚህ እስራኤልን ከግብፅ መከራ ያዳንክ እግዚአብሔር ሆይ ቅዱስ ሚካኤልን የላክላቸው ወይ እኛም መከራ ላይ ነን። መከራውም የመጣው በገዛ ኃጢአታችን ነው፣ በገዛ በደላችን ነው። ዛሬም ቅዱስ ሚካኤልን ላክልንና ዛሬም ሙሴን ላክልንና ከመከራው አውጣን፣ ከመከራው ነፃ አድርገን በሉት። እርሱ ይሰማችኋል። የሚሰማ አምላክ ስላለን ደስ ይበላችሁ። አዎ የሚራዳን አምላክ ስላለ ደስ ይበላችሁ፣ አላበዛባችሁም። ሰሞኑን ደግሞ በአንዳንድ ነገር ቅር እያላችሁ ነው። በእውነት ይህችን ቤተ ክርስቲያን ለማሳጣት ይህችን ቤተ ክርስቲያን ያረከስን መስሏቸው ሰዎች እስከ ጥግ ድረስ እየተጓዙ ነው። እውነት አሁን በተባለው ነገር በተሰማው ነገር ቤተ ክርስቲያን ትረክሳለች? አትረክስም። ቅድስት ናት የኛ ቤተ ክርስቲያን፣ ሁሉን ትቀድሳለች። ደስ ይበላችሁ። አትዋረድም። ቤተ ክርስቲያናችን ክብርት ናት፣ ሁሉን ታከብራለች። አንድ ጊዜ እንደው ሊቃውንት እንደው ስራ ፈቱ እንኳን አይባልም። እንደው ስራ ሲፈቱ ክርክር ገጠሙ አሉ። በደንብ ስሙኝ። አሁን አንደኛው ሊቅ እንደው ዝንብ ጠበል ውስጥ ቢገባ ጠበሉ ይረክሳል አለ። ሌሎቹ ደግሞ እንዴ ዝንቧ ትቀደሳለች እንጂ ጠበሉ አይረክስም። አይ ጠበሉ ይረክሳል፣ አይ ዝንቧ ትቀደሳለች ጠበል ስለገባች። ሲከራከሩ ሲከራከሩ ኋላ ወደ መምህራቸው ሄዱ። ምንድን ነው ያጣላችሁ? የእንታ እኛ ዝንብ ጠበል ብትገባ ዝንቧ ትቀደሳለች፣ ጠበሉ አይረክስም አለን። እናንተስ? አይ ጠበሉ ይረክሳል አለ። ልጆች አትጣሉ፣ ዝንቧም አትቀደስ ጠበሉም አይረክሳሉ። ሰማችሁ? ዝንቧም አትቀደስ ጠበሉም አይረክስ። እኛ የረከሱ የሚቀደሱባት ቤተ ክርስቲያን ናት ያለችን፣ የተዋረዱ የሚከብሩባት ቤተ ክርስቲያን ናት ያለችንና አደራችሁን መንታ ልብ እንዳትሆኑ፣ ሁለት ሐሳብ እንዳትሆኑ። ሰይጣን በውስጥም በውጭም ይህችን ቤተ ክርስቲያን እየፈተናት ነው። ፈተናውን ታልፋለች። መንገዱን የሚመራት ማን ነው? እስራኤልን የመራ ቅዱስ ሚካኤል። አይዟችሁ፣ የሚመራን ቅዱስ ሚካኤል ነው። እንቅፋቱን ያነሳልናል፣ መሰናክሉን ያነሳልናል። ሳጥናኤልን እስከነ ሰራዊቱ ድል ያደረገ ማን ነው? የመላእክት አለቃ ቅዱስ ሚካኤል ነው። ዛሬም አጽራረ ቤተ ክርስቲያንን ቅዱስ ሚካኤል ድል ያደርግልናል። ደስ ይበላችሁ ምእመናን።
አጋንንትን ይበትንልናል ቅዱስ ሚካኤል። አዎ፣ መናፍቃንን ያንበረክክልናል ቅዱስ ሚካኤል። እንዳትጠራጠሩ፣ እንዲደክማችሁ ፀሐይ መቷችሁ እንዲሁ በከንቱ የምትመለሱ እንዳይመስላችሁ። ከእናንተ በላይ ሊቃውንቱ 24 ሰዓት፣ ከዚያም በላይ ደግሞ ታቦቱን ያከበሩ ካህናት። እኛ እንዲሁ እኮ ወገባችን ተንቀጠቀጠ፣ እነሱ ቀጥ ብለው ቆመዋል። ማን ያጸናቸው? ማን ያጸናቸው? ቅዱስ ሚካኤል ነው። እንዴ ትንቢተ ዳንኤል ላይ እኮ አዎ፣ ምንድን ነው የሚለው? ምንድን ነው የሚለው? ካለቃችሁ ከሚካኤል በቀር የሚያጸናኝ የለም አለ። አያችሁ፣ ካለቃችሁ ንገሩን፣ ከሚካኤል በቀር የሚያጸናኝ የለም። ማን መሰላችሁ እንደዚህ ያለው? ማን መሰላችሁ እንደዚህ ያለው? ቅዱስ ገብርኤል እኮ ነው። በደንብ ስሙኝ። ቅዱስ ገብርኤል ነው። በአሕዛብ ነገሥታት ካደሩ አጋንንት ጋር ሲዋጋ ቆይቶ ቅዱስ ሚካኤል ሊረዳው መጣ። ማንን? ቅዱስ ገብርኤልን። ተመልከቱ። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ። ማን? ቅዱስ ገብርኤል። አይገርምም? አይገርምም ወይ? ታዲያ እኛን አይረዳንም? አይረዳንም ወይ? ይረዳናል። እንዳትጠራጠሩ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱስ ሚካኤል ተራዳይነት አይለየን። አሜን።